ጤና ይስጥልኝ። አሁን ደግሞ በመጨረሻው group ተመልሻለሁ። እንግዲህ መጨረሻው group D ላይ ብራዚል፣ ኮሎምቢያ፣ ፓራጓይ እና ኮስታሪካ ነው የሚገኙት። እስኪ ምናልባት እዚህ ምድብ ላይ መጨረሻ ታጠናቅቃለች ብዬ ከማስባት ከኮስታሪካ እንጀምር። እንግዲህ ኮስታሪካ ያው መካከለኛ አሜሪካ ላይ የምትገኝ ሀገር ነች። ምናልባት በዛ region መካከለኛ አሜሪካ ላይ የተሻለ በእግር ኳስ የተሻለ ቦታ ያላት ሀገር ኮስታሪካ ነች። ምናልባት ሜክሲኮን ብዙ ጊዜ ከ North America ጋር ስለሚገናኝ ነው እንጂ geographically መካከለኛ አሜሪካ ላይ ስለሆነች ሜክሲኮን ካካተትን ያው ሜክሲኮ የተሻለ ታሪክ በእግር ኳስ ያላት ሀገር ነች በዛ region ማለት ነው። ግን ሜክሲኮን ካወጣን ኮስታሪካ የተሻለ የዓለም ዋንጫም ተሳትፎ እንደገና በዛው በሪጅኑ የሚካሄዱ ሻምፒዮናዎች ላይ ድል የማድረግ የተሻለች ሀገር ነች ኮስታሪካ። ያም በፊት ላይ ነው እንግዲህ። አሁን ላይ ግን ኮስታሪካ በብዙ መልኩ ጥሩ form ላይ የምትገኝ ሀገር አይደለችም። ምናልባት ከኮንካካፍ ላይ ከሚገኙ ሀገራትም ምናልባት ዝቅተኛ ቦታ ልንሰጣት የምንችለው ነው። አሁን ኮፓ አሜሪካ ላይ እየተሳተፉ ካሉት ስድስት ሀገሮች ውስጥ ምናልባት ኮስታሪካ አሁን ዝቅተኛ ቦታ ላይ ሳትገኝ አትቀርም። የተሻለ ጊዜ የነበራት ግን እንደምናስታውሰው 2014 ላይ እዛው South America ብራዚል ላይ በተካሄደው የዓለም ዋንጫ ላይ እስከ quarter final ድረስ ይመስለኛል ደርሳ ነበር ኮስታሪካ እንደምናስታውሰው። ለዛውም የተመደበችበት ምድብ የሞት ምድብ ስለነበር እነ ኡራጓይ፣ ኢታሊና ኢንግላንድን የያዘው ምድብ ስለነበረ ከምድቡ ሁለቱ የአውሮፓ ሀገራት እንግዲህ ታላላቆቹ ኢታሊና ኢንግላንድን ሳያልፉ ቀርተው ኮስታሪካና ኡራጓይ ነበር ተያይዘው ከምድቡ ያለፉት። ከዛ በኋላ በኔዘርላንድ ይመስለኛል quarter final ላይ ደርሳ ግሪክን አልፋ ከዛ quarter final ላይ በኔዘርላንድ በመለያ ምቶች ተሸንፋ የወደቀችው እና ጥሩ ጊዜ የሚባለው ምናልባት በዓለም ዋንጫ ታሪኳ የኮስታሪካ እዛ quarter final ላይ 2014 ላይ የደረሰችበት ነው። በፊት ላይ ምናልባት ከ2002 የዓለም ዋንጫ ላይ ኮሪያ ጃፓን ላይ ማለት ነው የተካሄደው የዓለም ዋንጫ ላይ ማስታወሳለሁ የብራዚል ምድብ ነበረች ኮስታሪካ። ከምድቧ ማለፍ አልቻለችም። Of course ብራዚል እና ቱርክ ነበሩ ከምድባቸው ያለፉት። ሶስተኛ ሆና ነው ኮስታሪካ የጨረሰችው። ነገር ግን እዛ ላይም የተወሰነ ተሳትፎ ነበረ። ብዙ ጊዜ ኮስታሪካ ሲጠቀስ ለዛውም ቅድሚያ ስሙ የሚመጣብኝ እንግሊዝ ፕሪሚየር ሊግ ላይ በዌስትሃም እና ማንሲቲ ሲጫወት ያየነው ቅልጠማሙ ፓውሎ ዋንቾፕ ነው ቶሎ የሚመጣብኝ ማለት ነው። ከዛ በኋላ ያን ያህል በጣም ስማቸው ሊጠቀስ የሚችል ተጫዋቾች አላፈራችም። በኋላ ላይ ነው እንግዲህ ኬይለር ናቫስ እንግዲህ በሪያል ማድሪድም ከዛም ፒኤስጂም ከዛም በፊት እዛው ስፔን ውስጥ ሌቫንቴም ነበረ ድንቅ ብቃቱን የሚያሳይ ግብ ጠባቂ ያፈራችው ወደ ብሔራዊ ቡድኗ ማለት ነው። በነገራችን ላይ ኮስታሪካ ከዚህ በፊት actually አርሰናልም የተጫወተው ጆኤል ካምቤልም ከዚህ በፊት ነበር። I think 2014 ላይ የነበረው ስብስብ ላይ የፊት አጥቂውን ቦታ ከያዙት ውስጥ አንደኛው ጆኤል ካምቤል ነበረ። ሌላኛው ደግሞ ፒኤስቪ የሚጫወትም ብራያን ሩይዝ የሚባልም ተጫዋች ነበረ። እነዚህ ተጫዋቾች ነበሩ 2014 ላይ። በኋላ ላይ ግን አሁን ያለው ኮስታሪካ ስብስቡ የምናይ የበለጠ አብዛኞቹ ተጫዋቾች እዛው ኮስታሪካ ውስጥ ለሚገኙ ክለቦች ነው የሚጫወቱት። አሁን የጠቀስኩት 2014 ላይ ግን ቀላል የማይባሉ ተጫዋቾች አውሮፓ ላይ የሚጫወቱ ነበሩ። ፒኤስቪ ላይ ነበረ፣ ኦሎምፒያኮስ የሚጫወትም ተጫዋች ነበረ። እንግዲህ ጆኤል ካምቤልም ኦሎምፒያኮስ ነበር የሚጫወተው በጊዜው። ኬይለር ናቫስ actually 2014 ላይ ሌቫንቴ ነበር የሚጫወተው፣ ሪያል ማድሪድ ገና አልገባም ነበረ እና ሮዘንበርግ የሚጫወት ነበር። I think ኮፐንሃገንም የሚጫወት ተጫዋች ነበር እና ቀላል የማይባሉ የአውሮፓ ክለቦች የሚጫወቱ ተጫዋቾች ነበራት ኮስታሪካ። አሁን ግን ጥሩ form ላይ አይደለችም ኮስታሪካ ያለችው። ምናልባት አውሮፓ ላይ የሚጠቀስ ስም ያለው ተጫዋች ካልን ለስፓርታክ ሞስኮ የሚጫወተው ማንፍሬድ ኡጋልዴ የሚባለው ተጫዋች ነው። ተስፋ የምታደርገውም በዚህኛው ማንፍሬድ ኡጋልዴ በሚባለው ተጫዋች ነው። ኬይለር ናቫስ already retire አድርጓል። ስለዚህ ውድድሩ ላይ አይኖርም። በብዙ መልኩ ጥሩ ነገር የለም ኮስታሪካ ላይ። በቅርብ ጊዜም የነበሩ ጨዋታዎችን ስለ ፓናማ ያወራነው ፕሮግራም ላይ ስለ ፓናማ ያለችበት ምድብ ላይ ስናወራ ፓናማ በኮስታሪካን በደርሶ መልስ አሸንፋ በኮንካካፍ semi final ደርሳ ምናምን ብለን አንስተን ነበር። እና ኔሽንስ ሊጉ ላይ እንግዲህ በፓናማም በደርሶ መልስ የምትሸነፍ ቡድን፣ ሶስት ጎል የሚቆጠርባት፣ በ friendly game ኦች ደግሞ በቅርብ ጊዜ ራሱ September ላይ ይመስለኛል ከሳውዲ አረቢያ፣ ዩናይትድ አረብ ኤምሬትስ ጋር ሁለት ጨዋታዎች አድርጋ ነበረ። ሁለቱም ጨዋታዎች ሶስት እና አራት ግቦች ገብቶባት ነው ኮስታሪካ የተሸነፈችው። እና በብዙ መልኩ ጥሩ ሁኔታ ላይ የማትገኝ፣ በእግር ኳሱ ማለት ነው፣ የማትገኝ ሀገር ነች ኮስታሪካ። እና በዚህም ውድድር ብዙም ከምድብ የማለፍ እድል ይኖራታል ብዬ አላስብም። ብራዚልም ኮሎምቢያም ምናልባት ነጥብ በደንብ የሚይዙባቸው፣ ኮስታሪካም ፓራጓይም በተመሳሳይ ነው ብዬ አስባለሁ። ሀገራት ናቸው ብዬ አስባለሁ። ብራዚልና ኮሎምቢያ ያው ምድቡን ያልፋሉ ብዬ ነው የማስበው። So ያው ይሄ ነው፣ ብዙም ከዚህ በላይ የምናነሳው ነገር ይኖራል ብዬ አላስብም ስለ ኮስታሪካ። በመቀጠል ሶስተኛ ሆና በምድቡ ትጨርሳለች ብዬ ወደማስባት ፓራጓይ እንለፍ። ደግሞ እንግዲህ በነገራችን ላይ ወደ ፓራጓይ ከማለፌ በፊት ኮስታሪካ የምትሰለጥነው ጉስታቮ አልፋሮ በሚባል አርጀንቲና አሰልጣኝ ነው። ከዚህ በፊት በሰራነው ፕሮግራም ላይ ጠቅሻለሁ። እዚህ ምድብ ላይ ከብራዚል ውጪ የቀሩት ሶስቱ ሀገራት ሁሉ የሚሰለጥኑት በአርጀንቲናውያን አሰልጣኞች ናቸው። አርጀንቲናውያን ከዚህ በፊትም ጠቅሼዋለሁ። በአሰልጣኝነት ደቡብ አሜሪካ ላይ ትልቅ ተጽዕኖ ያላት ሀገር ነች። ኮሎምቢያን የተለያዩ አሰልጣኞች፣ አርጀንቲናውያን አሰልጣኞች ከዚህ በፊትም አሰልጥነዋታል ኮሎምቢያን። በተመሳሳይ ፓራጓይን፣ ፓራጓይ think ጄራርዶ ማርቲኖ አሰልጥኗታል ኮሎምቢያን። 2014 የዓለም ዋንጫ ብራዚል ላይ የተካሄደው ላይ ፔከርማን ነው ቡድኑን ይዞ ወደ በብራዚል ነው የወደቁት I think quarter final ላይ፣ እና እስከዛ ድረስ ይዟት የቀረበው ፔከርማን ነው። ካርሎስ ቢላርዶም ከዚህ በፊት ኮሎምቢያንም አሰልጥኗታል። So ቀላል የማይባሉ አርጀንቲናውያን እነ ኮሎምቢያ፣ እነ ፓራጓይ፣ ቺሊንም በነገራችን ላይ ሌላ ምድብ እነዚህ አይነት ሀገሮች ላይ በብዛት በአርጀንቲናውያን ከራሳቸው ሀገር ዜጋ በተጨማሪ በአርጀንቲናውያን በተለያየ አጋጣሚ ሰልጥነዋል። እና አሁንም እነዚህ ሶስት ሀገሮች በአርጀንቲናውያን አሰልጣኞች ነው የሚሰለጥኑት። ወደ ፓራጓይ ስናልፍ ፓራጓይ እንግዲህ በኮፓ በኮንሜቦል የዓለም ዋንጫ ማጣሪያ እንግዲህ አሁን የምትገኘው I think ወደ ሰባተኛ ደረጃ ላይ ነው የምትገኘው። አንድ ጨዋታ ብቻ አሸንፋ ሶስት ተሸንፋ የቀረው ሁለት ጨዋታዎች ደግሞ አቻ ወጣ ማለት ነው። አንድን ጨዋታ ያሸነፈችው ቦሊቪያን ነው፣ 1-0 በሆነ ውጤት ማለት ነው። የቀሩትን ሶስት ጨዋታዎች በቬኔዙዌላ፣ በአርጀንቲና ከሜዳዋ ውጪ 1-0 ስትሸንፍ፣ በኮሎምቢያ በሜዳዋ እንደገና እሱንም 1-0 ተሸንፋለች። አቻ የወጣቸውን ጨዋታዎችም ከቺሊ እና ከፔሩ ጋር ነው። ከሜዳዋ ውጪ 0-0 ነው የወጣው። እና እንግዲህ ከውጤቱ እንደምንረዳው ብዙ ጎል አይገባበትም ፓራጓይ፣ ብዙ ጎል የሚቆጠርበት ቡድን አይደለም። እንግዲህ ምክንያቱም ስድስት ጨዋታ አድርገዋል በዓለም ዋንጫ ማጣሪያ። ከስድስቱ ጨዋታዎች የተቆጠረበት ፓራጓይ ሶስት ግብ ብቻ ነው ማለት ነው። ሶስቱን የተሸነፈችውን 1-0 ማለት ነው። ግን ሌላው ችግር ደግሞ በተቃራኒው ደግሞ ግብም አያስቆጥርም ቡድኑ። ከስድስቱ ጨዋታ ደግሞ ያሸነፈውን 1-0 ያሸነፈውን ጨዋታ ቦሊቪያን እሷ ብቻ ነች አንድ ጎል ብቻ ነው ያስቆጠረችው ማለት ነው። ከስድስት ጨዋታ አንድ ጎል በጣም በጣም ዝቅተኛ ነው። Defense ኡ ጥሩ ቢሆንም እንግዲህ ግብ ማግባት ላይ ችግር አለ ማለት ነው ማለት እንችላለን። አንደኛው ችግር ይሄ ነው። Defense ኡ ግን ጥሩ ለመሆኑ አንድ እኔ በግሌ ልጠቅሰው የምችለው ተከላካዩና አምበሏን ጉስታቮ ጎሜዝ ነው። ጉስታቮ ጎሜዝ ማለት የፓልሜራስ ተጫዋች ነው። ምናልባት በፓልሜራስ ከምንጊዜም ምርጥ ተጫዋቾች አንዱ ይጠቀስ ቢባል ምናልባት አንደኛው ጉስታቮ ጎሜዝ ነው። ለቡድኑም ብዙ የተለያዩ ወደ 11 የሚደርሱ domestic ሻምፒዮኖችን እንደገና international የአህጉሪቱ ሻምፒዮኖች ላይ አሸናፊ መሆን ችሏል። ተመሳሳይ ደግሞ የክለቡ ብዙ ግብ ያስቆጠረው ተከላካይ ነው። የምንጊዜም ብዙ ግብ ያስቆጠረው ተከላካይ ለፓልሜራስ ጉስታቮ ጎሜዝ ነው። እና አሁንም ቡድኑን በአምበልነት የሚመራው ጉስታቮ ጎሜዝ ነው። የእሱ contribution ከፍተኛ ነው። እና ለተከላካይነት ለመከላከሉ ጠንካራ ለመሆኑ እንደ አንድ ትልቅ አስተዋጽኦ አድርጌ የማስበው የእሱ መኖር ነው ማለት ነው። ፊት ላይ ግን ተስፋ ሊያደርጉበት የሚችሉ የተወሰኑ ተጫዋቾች አላት ፓራጓይ። አሁን በደንብ familiar የሆን ነው ኒውካስል የሚጫወተው አልሚሮን አለ።
አንደኛው፣ ሁለተኛው ደግሞ ብራይተን ያለው ኤንሲሶ አለ ማለት ነው። ሁለቱ በፓራጓይ እንግዲህ ፊት መስመር ላይ ላለው እንቅስቃሴ ትልቅ አስተዋጽኦ ሊያሳርፉ የሚችሉ ተጫዋቾች ናቸው፣ አልሜሮን እና ኤንሲሶ ማለት ነው። በተረፈ አሰልጣኟ የፓራጓይ አሰልጣኝ ዳንኤል ጋርኔሮ ይባላል። ዳንኤል ጋርኔሮ እንዳልኩት የአርጀንቲናዊ አሰልጣኝ ነው እና በእሱ አማካኝነት ተመርቶ ነው እንግዲህ ብሔራዊ ቡድኑ ወደ ኮፓ አሜሪካ ወደ USA የመጣው ማለት ነው። ነገራችን ላይ ከአልሚሮን እና ከኤንሲሶ ውጪ I think ስፔን ላይም ሄታፌ ይመስለኛል የሚጫወት ተጫዋች አላት። ኢንተር ሚያሚ ከሊዮኔል ሜሲ ጋር የሚጫወት ማቲያስ ሮጃ የሚባል ተጫዋች አላት ማለት ነው፣ ፓራጓይ ማለት ነው። እነዚህ ተጫዋቾች በዋናነት ለቡድኑ የሆነ ነገር ይፈጥራሉ ብላ የምትጠብቃቸው ተጫዋቾች ናቸው ማለት ነው። እና በዳንኤል ጋርኔሮ አማካኝነት ቡድኑ እየተመራ ኮፓ አሜሪካውን ውድድር እንግዲህ የሚጀምር ይሆናል ማለት ነው ከጥቂት ቀናት በኋላ። ሶስተኛው ደግሞ አሁን እንግዲህ በዚህ ምድብ አንደኛ ይሆናል ብዬ እንዲሆን የምፈልገው ብራዚል ነው። Obviously ያው የብራዚል ደጋፊ በመሆኔም፣ ነገር ግን ከፍላጎት አንጻር መጨረሻ ላይ ስለ ብራዚል ልናገር እንጂ ኮሎምቢያ አስደናቂ form ላይ የሚገኝ ቡድን ነው። ምናልባት South America ላይ አስደናቂ form ላይ ከሚገኙ ያው ቡድኖች ውስጥ አንዷ ኮሎምቢያ ነች። አርጀንቲና እና ኡራጓይ ሌሎቹ ቡድኖች ናቸው እና በዚህ ምክንያት ኮሎምቢያ የምድቡ መሪ መሆን የመጨረስ ተስፋ chance አላት። በእርግጠኝነት ብራዚልን የማሸነፍ እድል አላት። ይህንንም አድርገዋለች በሜዳዋ በዓለም ዋንጫ ማጣሪያ ላይ ማለት ነው። ቀድሜ ስለ ኮሎምቢያ የተወሰነ ላውራና ከዛ በብራዚል እንጨርሳለን። ኮሎምቢያ አሁን ላይ የምትሰለጥነው ኔስቶር ሎሬንዞ በሚባል አርጀንቲናዊ አሰልጣኝ ነው እና ከኔስቶር ሎሬንዞ ብሔራዊ ቡድኑ ወደ 22 ጨዋታ ይመስለኛል ካልተሳሳትኩ በትክክል ያለመሸነፍ ሪከርድ ላይ ነው ያለው ቡድኑ ማለት ነው። በዚህ መሀል እንግዲህ ብራዚልንም ማሸነፍ ችሏል ብሔራዊ ቡድኑ። በወዳጅነት ጨዋታ ደግሞ ስፔንንም ማሸነፍ ችሏል። June ላይ ደግሞ 2023 ላይ ይመስለኛል ጀርመንንም አሸንፏል። በዚህ ከ June እስከ June 2023 June እስካሁን እስካለንበት June 2024 ባለው አንድ ዓመት ውስጥ ስፔን፣ ጀርመንንና ብራዚልን አሸንፏል ይሄ ቡድን፣ ይሄ የኔስተር ሎሬንዞ ማለት ነው። እና በጣም ጥሩ form ላይ ነው ያለው፣ ጥሩ momentum ላይ ያለ ቡድን ነው እና ኮፓ አሜሪካ ላይ ለማሸነፍ ትልቅ እድል ካላቸው ቡድኖች ውስጥ አንደኛው ይሄ ቡድን ነው ማለት ነው። ለኮሎምቢያ ደግሞ ይሄን ዋንጫ ለማንሳት ትልቅ ትልቅ እንግዲህ contribute ሊያደርገው ይችላሉ ተብሎ የሚታሰቡት ተጫዋቾች ቀላል የማይባሉ ተጫዋቾች አሉ በኮሎምቢያ ብሔራዊ ቡድን ማለት ነው። ከሃሜዝ ሮድሪጌዝ ጀምረን ማለት ነው። አሁን ሃሜስ ሮድሪጌዝ actually ብራዚል ውስጥ ነው ለሳኦ ፖሎ የሚጫወተው፣ ነገር ግን አሁንም ለብሔራዊ ቡድኑ የሚገርም ግልጋሎት እየሰጠ ያለ ተጫዋች ነው። ሌላኛው ያው የሊቨርፑሉ ሉዊስ ዲያዝ አለ። ብራዚልን ሲያሸንፍ ሁለቱንም ግቦች ያስቆጠረው ሉዊስ ዲያዝ ነው እንደምናስታውሰው። ሉዊስ ዲያዝም አንደኛው ሌላ ትልቅ contribute የሚያደርግ ነው የሚሆነው ማለት ነው። ከዛ በተረፈ የቀድሞ የቶተናም ተጫዋች ደግሞ አሁን ጋላታሳራይ ያለው ዴቪሰን ሳንቼዝ አለ ተከላካይ ቦታ ላይ ማለት ነው። እንግዲህ የቀድሞ የኤቨርተን ተጫዋች ደግሞ የሪ ሚናም አለ፣ አሁን ካግሊያሪ ነው ያለው ጣሊያን። የቦሎኛም ጆን ሉኩሚ በተመሳሳይ ሁኔታ አለ። ቀላል የክሪስታል ፓላሱ ደግሞ ጄፈርሰን ለርማ አለ፣ ሌላ ፓላስ ጥሩ form ላይ የሚገኝ። ሌላ ደግሞ ፍሉሜንሲ ላይ ትልቅ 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 የሚገርም ለዲኒዝ ቡድን ለአለፈው ስኬት ትልቅ ሚና የነበረው ጆን አሪያስ አለ። ፍሉሜንሲ አሁን ጥሩ form ላይ በሊጉ ባይገኝም ለኮፓ ሊበርታዶ ሻምፒዮንነት እንዲበቃም ለማስቻሉ አንደኛው ምክንያት ይሄ ጆን አሪያስ ነው፣ የፍሉሜንሲው ማለት ነው። እሱም አለ መሀል ላይ more የመስመር ተጫዋች ነው ጁኒየር አሪያስ። እነዚህን የመሰሉ ተጫዋቾች አሉ። እንግዲህ ጆን ዱራንም አለ የአስቶን ቪላው በነገራችን ላይ። ሉዊስ ሲኔስትራ ደግሞ ቦርንማውዝ የሚጫወት ተጫዋች አለ። ግብ ጠባቂው ደግሞ እንግዲህ I think በኮሎምቢያ ብዙ ጨዋታዎችን the most capped player ማለት ነው ብዙ ጨዋታ ያደረገው ዴቪድ ኦስፒና አለ የቀድሞ የአርሰናል የናፖሊ ተጫዋች፣ አሁን ቅርብ ጊዜ አልናሳር ነበረ። I think አልናሳር ወጥቶ አሁን ወደ ሀገሩ ኮሎምቢያ ሄዷል። አትሌቲኮ ናሲዮናል ወደሚባል ቡድን ሄዷል። So እነዚህን የመሰሉ ተጫዋቾች ቡድኑ ይዟል። So ትልቅ አቅም ይዞ ነው የሚመጣው እና በእርግጠኝነት ትልቅ ፈተና ነው የሚሆነው ለታላላቆቹ ቡድኖች ማለት ነው፣ South America ላይ ማለት ነው። እና የተለየ ነገር የሚጠበቅ ይሆናል። በመጨረሻ ደግሞ ወደ ብራዚል እንለፍ እስኪ። እንግዲህ ብራዚል ከ2022 የዓለም ዋንጫ በኋላ ቲቴ ወይም ቺቼ ከቡድኑ ከተሰናበተ በኋላ የተለያዩ አሰልጣኞችን ወደ ብሔራዊ ቡድኗ እያመጣች ነው። መጀመሪያ ከቺቼ በኋላ እንግዲህ በዚህ ሰዓት የብራዚል ብሔራዊ ቡድን አሰልጣኝ መሆን የነበረበት እንደ ብራዚል ኮንፌዴሬሽን በጊዜው እንደተነገረው ማለት ነው፣ ስምምነት ላይ ተደርሷል ተብሎ የተገለጸው ካርሎ አንቸሎቲ ነበር። እና ካርሎ አንቸሎቲ ቡድኑ እስከሚይዘው ድረስ በጊዜያዊነት በሚል በተጨማሪ ስራ ፍሉሚኔንሴን እያሰለጠነ ፈርናንዶ ዲኒዝ ጎን ለጎን ደግሞ በጊዜያዊነት ለአንድ ዓመት አንቸሎቲ እስከሚይዘው ብራዚል ብሔራዊ ቡድን እንዲመራ ቦታውን ይዞ ነበረ። Actually ፈርናንዶ ዲኒዝ ቦታውን ከመያዙ በፊት የኦሎምፒክ ቡድኑ የ under 23 ቡድኑ አሰልጣኝ ራሞን ሜኔዝ፣ አሁንም የ under 23 አሰልጣኝ ነው፣ በጊዜያዊነት ይዞት ነበር። ከዛ በኋላ ነው ፈርናንዶ ዲኒዝ ቦታውን የያዘው። በፈርናንዶ ዲኒዝ ስር ነው እነዚህ የዓለም ዋንጫ ማጣሪያ ጨዋታዎች የተደረጉት ማለት ነው። በዚህ ብራዚል በጣም አስከፊ የሆነ ደረጃ ላይ ያለችው፣ በታሪኳም ሶስት ተከታታይ የ qualifier game ተሸንፋ አታውቅም። ይሄ የሆነው በፈርናንዶ ዲኒዝ ስር ነው ይሄ ነገር የተፈጠረው ማለት ነው። የመጀመሪያዎች ጨዋታ actually ከቦሊቪያ ጋር ነበር ሜዳዋ ላይ ብራዚል አድርጋ የነበረው እና 5-1 በጣም በጥሩ ብቃት። እና ዲኒዝ ገና ካሁኑ ያው expectation ኑ high ስለነበረ፣ ስለ ዲኒዝ ብዙም ነገር ስለተባለ ማለት ነው፣ ገና ካሁኑ perform ቡድኑ እንዲያደርግ አረገ ወይ ተብሎ ብዙ ነገር ተነስቶ ነበር። ነገር ግን ከዛ በኋላ ፔሩን 1-0 እዛ ፔሩ ላይ ሄደው አሸነፉ። እሱም ወደ I think ጨዋታው ሊጠናቀቅ አካባቢ ነው ግቡ የተቆጠረው አስታውሳለሁ። ኔይማር ያነሳው የማዕዘን ምት በማርኪኒዮስ አማካኝነት training ላይ የነበረች training ላይ የተለማመዷትን ነው exactly heading ተቆጥሮ 1-0 ያሸነፈው። ከዛ በኋላ የተደረጉ ጨዋታዎች ላይ ግን አንደኛ ቬኔዙዌላ፣ ከቬኔዙዌላ ጋር በሜዳዋ ብራዚል አቻ ወጣች። እንግዲህ ቬኔዙዌላ አለማሸነፏ አንድ አስደንጋጭ ነገር ነበር። ከዛ በኋላ የተደረጉት ተከታታይ ሶስት ጨዋታዎች በኮሎምቢያ፣ በኡራጋይም ከዛ መጨረሻ በአርጀንቲና ሶስቱም ተሸንፈዋል ማለት ነው። እና ብራዚል በታሪኳ ሶስት ተከታታይ የዓለም ዋንጫ ማጣሪያ ጨዋታ ተሸንፋ አታውቅም ነበር። ከዚህ በኋላ ነው እንግዲህ ዲኒዝን አሰናብቶ ሌላኛውም ብራዚላዊ አሰልጣኝ፣ እንግዲህ ብዙ ዓመት experience ያለው ዶሪቫል ጁኒየር ወደ ቡድኑ የመጣው ማለት ነው። እንግዲህ ብራዚል ውስጥ ምናልባት የሶስት ጥሩ ኳስ የሚጫወቱ አሰልጣኞች ጥቀሱ ብባል አንደኛው of course ፈርናንዶ ዲኒዝ ነው። ሁለተኛው ዶሪቫል ጁኒየር ነው። ሶስተኛው ሬናቶ ጋውቾ ነው ማለት ነው። እነዚህ ሶስቱ አሰልጣኞች more ለማየት የሚስብ ጨዋታ ለመስራት የሚሞክሩ ሶስት አሰልጣኞች ናቸው ብዬ አስባለሁ። እኔ የፈርናንዶ ዲኒዝን ጉዳይ ሀሳቡ በደንብ ደጋፊ እንደመሆኔ I think timing ኡ በብዙ መልኩ ማለት ነው፣ ያው አንድ ክለብን ይዞ same time ጎን ለጎን national team ን መያዝ ብዙ expect ከሚደረግበት national team ደግሞ በተለይ አስቸጋሪ ነው እውነቱን ለመናገር። ፈርናንዶ ዲኒዝ ደግሞ ሌላውን ትተን even touchline ላይ ያለው መቁነጥነጥ energy ው የሚገርም ነው እና ብዙ energy የሚፈጅ፣ ብዙ attention በጣም ነገሮች ላይ በጣም focus የሚያደርግ፣ እያንዳንዱ detail ላይ በጣም focus የሚያደርግ አሰልጣኝ ነው። እና ለዚህ ደግሞ ሁለት ስራ at same time simultaneously ለመስራት መሞከር በራሱ አንድ challenging ነው። Plus ደግሞ እንዲህ ማድረግ እፈልጋለሁ በሚለው ሀሳብ ላይ ለዛ የሚመቹ ተጫዋቾች በጊዜው በራሱም at same time አለመኖራቸውም ማለት ነው። ሲመርጣቸው የነበሩ ተጫዋቾች ያው ፈርናንዶ ዲኒዝ more anti positional የሆነ፣ more ተጫዋቾች እርስ በርስ ተቀራርበው እንዲጫወቱ፣ more creativity ን የበለጠ የሚያጎላ አይነት አጫወት የሚጫወት ነው። ያው just ፈርናንዶ ዲኒዝ አሁን ያመጣው አይነት አስተሳሰብ ሳይሆን ከዚህ በፊትም ብራዚል እንደ ባህሏ የምትጠቀምበት ነው። በአብዛኛው ብራዚሎች እንግዲህ ከ flair ጋር የተገናኘ technically በጣም rich የሆኑ ተጫዋቾች በአብዛኛው ያሉበት ብሔራዊ ቡድን ነው የብራዚል ብሔራዊ ቡድን ማለት ነው። እና በቡድኗ ውስጥ በአብዛኛው የምናየው አጨዋወት በአጠቃላይ ማለት ነው ተጫዋቾች በነፃነት የበለጠ ራሳቸውን የሚገልጹበት እድል የሚፈጥረው ማለት ነው። ከበፊትም ጀምሮ ማለት አሁን የመጣ ሳይሆን ከበፊትም ጀምሮ more ፈርናንዶ ዲኒዝን የሚጠቅሱት ለዛውም modern day ቴሌ ሳንታና ብለው ነው የሚገልጹት ማለት ነው። ይህንን የሚሉበት ያው more የ positive የሆነ ወይም ደግሞ more entertaining የሆነ፣ ተጫዋቾች ራሳቸውን በደንብ express የሚያደርጉበትን እድል የሚፈጥር አጨዋወት ስለሚከተል ነው ማለት ነው። ነገር ግን አሁን ድንገት የመጣ አይደለም። ከድሮ ፍላቪዮ ኮስታ ከሚባል አሰልጣኝ ጀምሮ 1930ዎቹ 40ዎቹ አካባቢ ጀምሮ የነበረ አሰልጣኝ፣ ከዛ እነ ማሪዮ ዛጋሎ፣ እነ ክላውዲዮ ኩቲኒዮ የሚባል አሰልጣኝ፣ ከዛ እነ ቴሌ ሳንታና፣ በየጊዜው የተለያዩ አሰልጣኞች እያጎለበቱት የመጣውን አስተሳሰብ ነው እንግዲህ ፈርናንዶ ዲኒዝ ለመተግበር የሞከረው ማለት ነው። እና timing ኡ በሚፈለገው ደረጃ ደግሞ ይሄ አጨዋወት ደግሞ የበለጠ technical level ጥሩ፣ technically ጥሩ የሆኑ ተጫዋቾች ያስፈልጉታል ቡድኑ ማለት ነው። በራሳቸው ነገር የሚፈጥሩ ማለት ነው። ምክንያቱም ተጫዋቾች solution በራሳቸው እንዲፈልጉ የሚያደርግ አጨዋወት ነው ማለት ነው። የሆነ pattern ተዘጋጅቶለት ሳይሆን በዛ ቦታ ላይ በሚገኘው አጋጣሚ ማለት ነው ተጫዋቾች የራሳቸውን solution እንዲፈልጉ የሚያደርጉበት ነው። የበለጠ ብዙ energy ይፈልጋል፣ ብዙ pressing ይፈልጋል፣ collective pressing ማለት ነው። አንድ ተጫዋች more versatile እንዲሆን expect ይደረጋል። ምክንያቱም አንድ ቦታ ላይ ተወስኖ ስለማይጫወት ማለት ነው። ብዙ ቦታ እየተንቀሳቀሰ ስለሚጫወት እነዚህን አይነት ክህሎቶች መያዝ ሊኖርበት ያስፈልጋል ማለት ነው። እና እነዚህ ቡድን ውስጥ የነበሩ የተጫዋቾች ውስንነት፣ የአቅም ውስንነት ማለት ነው። Plus ደግሞ ጊዜ ይፈልጋል። Of course ድንገት ሁሉ ነገር ሊሳካ አይችልም ማለት ነው። ፍሉሚኔንሴም ዝም ብሎ ኮፓ ሊበርታዶስን አልበላም፣ ጊዜ ፈልጓል ይሄን ለማድረግ ማለት ነው ዲኒዝ። እና በጊዜ ሂደት ይሄ ሀሳብ የበለጠ ጎልብቶ የምር ትልቅ አቅም መፍጠር ይቻላል ብዬ አስባለሁ። ተስፋ ማድረግ አለው ወደፊት ዲኒዝን በብሔራዊ ቡድኑ እንደምናየው ድጋሚ ማለት ነው። እና ነገር ግን ብራዚል ወደ ራሷ ወደ ባህሏ፣ የብራዚል ባህል ይሄ ነው። አብዛኛው አውሮፓውያን የሆነ በቃ ነገሮች ከሆነ ውጤት ጋር፣ ከ result ጋር ዞም እንዴት ተብሎ ይገለጻል? የአውሮፓውያን አጨዋወትን ከጥበብ ጋር አገናኙ ሲገልጹት ማለት ነው። አብዛኛው more ስድ ንባባዊ የሆነ አይነት ስልት ነው። የብራዚል ደግሞ የሆነ poetic ነገር ነው፣ ግጥማዊ ነው። Means የሆነ ጥበብ more talent የሚጠይቅ ማለት ነው። ዝም ብሎ ግጥም ከስድ ንባብ ከመጻፍ just ግጥምን መጻፍ ከበድ ይላል obviously። እና so poetic አድርገው የብራዚልን አጨዋወት ሲገልጹት፣ more አውሮፓውያን ደግሞ ውጤቱን የሆነ ውጤት ላይ ከማሰብ አንጻር፣ ብራዚል entertainment ኡንም at the same time ያስቡታል። የሆነ ነገር achieve ለማድረግ ብቻ ሳይሆን የሆነ ነገር የሆነ ኳሱን የሚጫወቱት at the same time entertain ራሳቸውም entertained እንዲሆኑ፣ at the same time ተመልካቹንም entertain ማድረግንም አብሮት የያዘ ነው አጨዋወታቸው ማለት ነው። አሁን ለምሳሌ አንቶኒ ኳሱን እንደዚህ ይዞ ሲሽከረከር ያው ሰው በምን መልክ ይገለጻል? ምን then what? ምን አረገበት? ተሽከረከረው፣ that's it፣ ምንም አይነት output የለውም ነገር ነው። ግን የብራዚል እግር ኳስ necessarily የሆነ output ይኖረው ብቻ አይደለም። It's all about entertainment at same time ማለት ነው። ያን ማድረጉ ለተመልካች ሊሆን ይችላል፣ ለራሱ entertain እያደረገ ነው፣ ራሱን express እያደረገበት ነው፣ ራሱ እየተዝናናበት ነው ማለት ነው። እና ሁልጊዜ necessarily የሆነ output ይኑር ማለት ብቻ ሳይሆን ኳስ እግሩ ስር ሲገባ የሆነ flair ሳይኖረው ከሆነ flair ጋር እንቅስቃሴው ሲታጀብ ይህንን የበለጠ promote የሚያደርግ፣ የበለጠ advocate የሚያደርግ አይነት የአጨዋወት ባህል ነው ሀገሪቷ ያላት ማለት ነው። እና ለዚህ አጨዋወት አቀንቃኝ ነው እንግዲህ ፈርናንዶ ዲኒስ ማለት ነው። Hopefully ገና በእድሜ የበለጠ በሰል እያለ በሄደ ቁጥር ማለት ነው ወደፊት በ national team እንደምናየው ተስፋ አደርጋለሁ። ግን ዶሪቫል ጁኒየርም ጥሩ አሰልጣኝ ነው። በተለያዩ ክለቦች፣ እዛው ብራዚል ውስጥ ባሉ ክለቦችም አገልግሏል፣ ብዙ ቆይታ አድርጓል ማለት ነው። ሳንቶስ ኮፓ ሊበርታዶር ሻምፒዮን ከመሆኑ በፊት የነበረውን ቡድንም ይዞ ነበረ። ከመሆኑ በፊት ወይ በኋላ exactly moment ኡን አላስታወስኩትም፣ ግን በዛች moment ላይ ኔይማር እዛው ሳንቶስ በነበረበት ጊዜ ማለት ነው። በኋላ ላይ I think ቡድኑም የለቀቀው ከኔይማር ጋር ተጣልቶ የሚል ነገርም ይጠቀሳል በጊዜው። እና ጥሩ አሰልጣኝ ነው። እሱ ቡድኑን ከያዘው በኋላ የተወሰነ የወዳጅነት ጨዋታዎች አድርጓል። ብራዚል ብሔራዊ ቡድን እንግሊዝን ዌምብሌ ላይ አሸንፏል። ከስፔን ጋር አቻ ወጥቷል። ከቅርብ ጊዜ ደግሞ ኮፓ አሜሪካ አዘጋጇ ከ USA ጋርም አቻ ወጥተዋል በተመሳሳይ ማለት ነው። የሆነ አይነት መነቃቃት አለ። ቡድኑ የአቅም ተጫዋቾች ያን ያህል የሉትም ማለት አንችልም። Of course አንድ የማይካደው ነገር ከ2010 የዓለም ዋንጫ በኋላ ይሄ የብራዚል ብሔራዊ ቡድን በአንድ ተጫዋች ትከሻ ላይ ነው እስካሁን almost ማለት እስከ 2022 የዓለም ዋንጫ ድረስ የመጣው። ይህም ኔይማር ነው። በኔይማር ጁኒየር ስር በእሱ ተሸክሞ ነው ቡድኑን እስካሁን ያደረሰው ማለት ነው። ኔይማርን ብቻ እኔ ኔይማርን አሁን ከምንጊዜ ምንጊዜ ምርጥ ተጫዋቾች፣ የብራዚል ምርጥ ተጫዋቾች ውስጥ ጥቀስ ብባል ያለምንም ጥያቄ ኔይማርንም አካተዋለሁ። Necessarily ግዴታ የሆነ የዓለም ዋንጫ እንዲበላ expect አላደርግም፣ ወይ ባለንዶር እንዲያሸንፍ expect አላደርግም። ስብስቡ ከጎኑ የነበሩት ምን አይነት ተጫዋቾች ናቸው የሚለውንም ማየት እፈልጋለሁ ማለት ነው። እና ኔይማር በብዙ መልኩ የቡድኑ creative force ነበር። Ultimate creator ኡ ኔይማር ነበር። ከምንም ነገር የሚፈጥረው ያችን የክሮኤሽያ ጨዋታ ብቻ ማስታወስ በቂ ነው። የ2022 የዓለም ዋንጫ ላይ ጎል እምቢ ያለው ቡድኑ ኔይማር በጥልቀት ተመልሶ ኳሱን ተቀበለው። ከዛ ያሁን ኳስ እንዴት እንዳስቆጠረው አይተናል። ነገር ግን ለዛ አገልጋሎቱ ከጎኑ ሌሎች የራሳቸውን የቤት ስራ ሰርተው support የሚያደርጉት በዛ ደረጃ ስላልነበረው ቡድኑ እንግዲህ ወደ ፍጻሜ ሳይጓዝ ቀረ ማለት ነው። መጓዝ ባለበት ደረጃ ሳይጓዝ ቀረ እና ኔይማር የምንጊዜም የብሔራዊ ቡድኑ ኮከብ ግብ አግቢ ነው። At same time ኮከብ ግብ assist ም ነው። ስለዚህ በብዙ መልኩ ቡድኑን ከ10 ዓመት በላይ ተሸክሞት የቆየው ነው እና ይሄን ሁሉ ተሸክሞ የቆየው ተጫዋች አሁን ላይ የለም። በጉዳት ምክንያት አልተካተተም national team ውስጥ ማለት ነው። ስለዚህ ሌሎች ይህን responsibility መውሰድ አለባቸው ማለት ነው። እኔ በበኩሌ በስብስብ ውስጥ የኔይማርን ደረጃ ኃላፊነት በተወሰነ መልክ ሊወስድ ይችላል የምለው ማስበው ሉካስ ፓኩዌታ ነው ማለት ነው። ሉካስ ፓኩዌታ ከዚህ በፊት 2017 ላይ ይመስለኛል ቲቴ ምን ብሎ ነበረ? ኔይማር ኩቲኒዮ እና በኩቲኒዮ እና በኔይማር ደረጃ understanding፣ የኳስ understanding ያለው ተጫዋች ነው ብለው ገልጸውት ነበር ሉካስ ፓኩዌታ ማለት ነው። ስለዚህ ሉካስ ባየሁትም አጋጣሚ ለ national team ም ማለት ነው ኳስን ተቀብሎ የሆነ ነገር ለመፍጠር ሲሞክር በብዛት የማየው ተጫዋች ሉካስ ፓኩዌታ ነው እና በቡድኑ አሰላለፍ ውስጥ ደጋግሜ ባየው የምመርጠው ተጫዋች ነው። At the same time ደግሞ የሆነ ነገር ሊፈጥር ይችላል ብዬ ማስበው ነው። ቪኒሺየስ እስካሁን ለብሔራዊ ቡድኑ deliver እያደረገ አይደለም፣ ግን እያደገ ነው። በክለብ ደረጃ አስደናቂ አቋሙን እያሳየ ነው። አሁን ግን I think ጊዜው ነው፣ deliver የማድረጊያው ጊዜ ነው ማለት ነው። ስለዚህ ይሄ ኮፓ አሜሪካ ለቪኒሺየስ ትልቅ ትልቅ፣ ብራዚላውያንም ለቪኒሺየስ ያላቸው አመለካከት ላይ የሆነ ነገር እንዲሉ የሚያደርጋቸው ይመስለኛል እና ቪኒሺየስ በሆነ መልኩ deliver ማድረግ አለበት፣ ማድረግ ያለበት ጊዜ ላይ ነው ያለው። Same time ባለንዶርን የሚያስብ ተጫዋች ከሆነ ቻምፒየንስ ሊጉ ላይ ይሄ ኮፓ አሜሪካ ላይ የሆነ ነገር መስራት ከቻለ የበለጠ ባለንዶር የማንሳቱ ነገር ምንም አጠያያቂ አይሆንም ማለት ነው። እና because አውሮፓ ዋንጫም ስላለ አውሮፓ ዋንጫ ላይ ሌሎች የቡድኑ አጋሩ የነበሩ ተጫዋቾች የሆነ ጥሩ ነገር ከሰሩ የቪኒሺየስ ቻምፒየንስ ሊግ ላይ የነበረው ነገር ሊሸፈን ስለሚችል አሁን ኮፓ አሜሪካ ላይ at least deliver ማድረግ መቻል አለበት ማለት ነው። ይሄም expect ይደረጋል በእርግጠኝነት ብራዚላውያን። ያው ቪኒሺየስ አሁን ትልቁ የብራዚል ተጫዋች ቪኒሺየስ ነው፣ ምንም ጥያቄ የለውም። ስለዚህ ይሄን የኔይማርን ቦታ እንዲቀበል ይጠበቅበታል ቪኒሺየስ ማለት ነው እና ይህን responsibility ግን ከቪኒሺየስ ግን ይልቅ እኔ ለኔይማር አይነት intelligence፣ ኔይማር ሁሉ ነገር ያለው ተጫዋች ነው። ከዚህ በፊት ቶማስ ቱኸልም ሲናገር ነበር። ምንም ነገር ፍጥነትም፣ dribbling ም፣ ይሄ passing ም፣ ሁሉንም ነገር ሁሉም የተሟላ ተጫዋች ነው ብሎ ኔይማርን ገልጾታል። እና በዚህ ደረጃ ባይሆንም ግን የኔይማር አይነት intelligence share ያደርገዋል ብዬ ማሰብ ከቪኒሺየስ ይልቅ ሮድሪጎን ነው፣ የክለብ አጋሩ ማለት ነው። እና የቡድኑም 10 ቁጥር በቁጥር ማለት ነው፣ 10 ቁጥርን የኔይማርን ማሊያ አሁን የሚያደርገው ሮድሪጎ ነው። ከዚህ በፊትም ገና ቡድኑ ማሊያውን ሳይረከበው የኔ 10 ቁጥር አንተ ነው የምትወስደው ብሎት ነበር ለሮድሪጎ ማለት ነው። እና ብዙ ነገሩን ሳየው ሮድሪጎ ለኔይማር የኔይማር responsibility ራሱን በማሳደግ ለመወጣት የሚችል ልጅ ሊሆን ይችላል ብዬ ከበፊት ጀምሮ ማስበው ሮድሪጎን ነው ማለት ነው። ነገር ግን አሁን ትልቁ ግን ቪኒሲየስ ነው፣ ምንም ጥያቄ የለውም አሁን ላይ። እና ይሄን ትልቅነት ራሱን ማሳየት ይጠበቅበታል ማለት ነው። በተረፈ ቡድኑ ያው ኤንድሪክ አለው፣ ወደፊት ትልቅ ተጫዋች ተብሎ ይሆናል ተብሎ የሚጠበቀው። ሶስት ተከታታይ ጨዋታዎች ላይም ግብ ማስቆጠር ችሏል ኤንድሪክ። ስለዚህ definitely deliver ማድረግ ይኖርበታል ኤንድሪክ። ያን ምን ያህል እድል ይሰጠዋል፣ በቅድሚያ አሰላለፍ ውስጥ ምን ያህል ይካተታል የሚለው ሌላ ጥያቄ ነው። I think ሰሞኑን training ላይም የሆነ የተወሰነ ጉዳት ነገር ገጥሞታል። ጉዳቱን ያህል አሳሳቢ ይሁን አይሁን አላውቅም። ነገር ግን ኤንድሪክም ምን ያደርጋል የሚለውን የሚታይ ይሆናል ማለት ነው። ያው ተከላካይ ላይ እነ ሚሊታው አሉ፣ ከጉዳት ተመልሷል ሚሊታው፣ ማርኪኒዮስ አለ፣ ብሬመር አለ። እንግዲህ ቡድኑ ከዚህ መጥፎ ነው ብለን አናስብም እውነቱን ለመናገር። ያው በፊት ብራዚል በምታፈራው quality ደረጃ ባይሆንም መጥፎ ስብስብ አይደለም። አዲስ ትውልድም የበለጠ ብራዚል ላይ እየመጣ ነው፣ more talented የሆኑ ትውልዶች ማለት ነው። እና ለዛ ለመጪውም የበለጠ እስኪ ምን ያህል ስኬት ሊመጣ ይችላል ለሚለው የተወሰነ ነገር የሚነግረን ይመስለኛል። እና እንግዲህ በዶሪቫል ጁኒየር አማካኝነት እየተመራ የመጀመሪያውን ጨዋታ I think ሰኞ ለማክሰኞ ይመስለኛል ወደ ሌሊት 10 ሰዓት ከኮስታሪካ ጋር የብራዚል ብሔራዊ ቡድን የመጀመሪያውን ጨዋታ የሚያደርግ ይሆናል ማለት ነው። እንግዲህ ከጨዋታዎች ጋር የተገናኙ ነገሮችን ደግሞ እየተመለከትን ሀሳብ የምንሰጥበት ይሆናል። ስለ ምድብ አራት የመጨረሻው ምድብ ይሄን ያህል ካልኩኝ ይበቃል ብዬ አስባለሁ። እንደተለመደው ሀሳብ አስተያየታችሁን በሀሳብ መስጫው ላይ ስጡኝ። እንደገና subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share እያደረጋችሁ አመሰግናለሁ። መልካም ጊዜ።